لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه الطيبين الطاهرين. أولا أذكر نفسي وإياكم بإخلاص النية لله تبارك وتعالى. ንያችንን ለአላሁ ስብሓነሁ ወተዓላ እንድናደራ አስታውሳለሁ። 12ኛው ነጥብ ከጀመርነው ኪታብ المولد سنة حسنة وليس داخلا تحت نهي منه صلى الله عليه وسلم بقوله من أحدث في أمرنا هذا ما ليس منه فهو رد. طيب، المولد መውሊድ سنة حسنة መልካም የሆነ ጅማሬ ነው። መልካም የሆነ ጅማሬ እኛ አሁን በምናከብርበት መልኩ ያለው ማለት ነው። በሀገር አቀፍ በዓለም አቀፍ ተደርጎ የተለያዩ መልካም ነገሮች ተጨምረውበት በሚከበረው መልኩ ማክበር ይሄ መልካም የሆነ ጅማሬ ነው። وليس داخلا የሚገባ አይደለም تحت نهي منه صلى الله عليه وسلم ረሱል ዓለይሂ ሰላቱ ወሰላም ከከለከሉት ነገር ክልክል ካደረጉት ነገር ውስጥ የሚገባ አይደለም። بقوله በንግግራቸው ምን በሚለው ክልክል ያደረጓቸው ነገሮች አሉ ወደፊት በምንጠቅሰው ሐዲስ እና ከዛ ውስጥ የሚገባ አይደለም ይህ መውሊድ የምንለው ነገር። بقوله من أحدث في أمرنا هذا ما ليس منه فهو رد በሚለው ሐዲስ መውሊድን ለመከልከል ማስረጃ ማድረግ በጭራሽ የማይሆን ነው። ምን አሉ ረሱል ዓለይሂ ሰላቱ ወሰላም ስለ አዲስ ነገሮች ስለ መጤ ነገሮች ሲናገሩ መን አሕደሰ አሉ ያስገኘ አዲስን ያመጣ ፊ አምሪና ሃዛ፣ ፊ አምሪና ማለት በዚህ በዲናችን ውስጥ አዲስን ነገር ያስገኘ፣ ልብ በሉ ምን ያስገኘ? አዲስን ነገር ያስገኘ በምን ፊ አምሪና ሃዛ በዲናችን ውስጥ ማለት ነው። ሲቀጥሉ ማ ለይሰ ሚንሁ፣ ማ ለይሰ ሚንሁ ምን ማለት ነው? ማ ለይሰ ሚን ዲን የሆነ ማለት ነው። ከዲን ያልሆነ ነገር ማለትም ከሸሪዓ ጋር የማይገጥም የማይስማማ የሆነ ነገር አዲስን ነገር ያስገኘነ ፈሁወ ረዱን ያ ነገር መርዱድ ነው ተመላሽ ነው አሉ። ይህን ሐዲስ በደንብ አስመረን እንያዝ። እንደ ማስረጃ እነሱ መውሊድን መጥፎ ለማድረግ ከሚጠቀሙባቸው ከሚያምታቱባቸው ነገሮች ውስጥ ሐዲሶች ውስጥ አንዱ ነው። ምን ይላሉ? መን አሕደሰ ያስገኘ አዲስን የፈበረከ ማለት ነው። ፊ አምሪና ሀዛ በዚህ በዲናችን ውስጥ አዲስን ያመጣ ማ ለይሰ ሚንሁ ይሁት ከዲን ጋር የማይስማማ የሆነን አዲስን ነገር ያስገኘ ፈሁወ ረድ ይሄ ተመላሽ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ያ ሰላም። ታዲያ ይሄንን ሐዲስን ይዞ መውሊድን መርዱድ ለማድረግ ተመላሽ ለማድረግ የሚጥረው በየትኛው አካሄድ ነው? ተርጉምልኝ በሉት ዝም ብላችሁ። መን አሕደሰ እሺ ያስገኘ ፊ አምሪና ሀዛ በዚህ በዲናችን ውስጥ እሺ ማ ለይሰ ሚንሁ ከዲን ጋር የማይስማማ የሆነን ፈሁወ ረድ እሱ ተመላሽ ነው። እሺ የሚስማማ ከሆነሳ ጥያቄያችን ነው። መን አሕደሰ ፊ አምሪና ሀዛ ሆኖ አዲስ ነገር በዲናችን ያስገኘ ሆኖ የሚስማማ ከሆነ ከሸሪዓችን ጋርሳ የማይጋጭ ከሆነሳ እሱ መርዱድ አይደለም ተመላሽ አይደለም ማለት ነው። ግልጽ የሆነ ነገር እውት ሱብሃንአላህ። አንድ ነገር ግልጽ እንዲሆንልህ እኔ የሆነ ሰው ምን ካለ እንደው በሚገባን ቀለል ባለ መልኩ ምን አለ፣ ለምሳሌ የአንተን በጎች አምጣቸውና እኔ ቤት ከኔ በጎች ጋር ከተስማሙ እኔ ቤት አብረው ይኖራሉ አለው። ልብ እንበል አንዴ ደግሞ በጎችህን አምጣቸውና እኔ ቤት ማለት ነው ከኔ በጎች ጋር የሚስማሙ ከሆነ እኔ ቤት ይኖራሉ አብረው፣ አንተ ቤት አይቸገሩም አትቸጋገሩ አለ ሰውየው። ለምሳሌ ምን ከሆነ ይኖራሉ ነው ያለው? ከበጎቼ ጋር የሚስማሙ ከሆነ እኔ ቤት ይኖራሉ አለው። ከበጎቹ ጋር ካልተስማሙ ምንድን ነው የሚሆነው? ይኖራሉ አይኖሩም ነው። ከበጎቹ ጋር ካልተስማሙለት ምን ያደርጋል? ይመለሳሉ። የማይስማሙ ከሆነ እዛው ቤት እንደሆንክ ትሆናለህ እያለው ነው። ኢዘን ምን ማለት ነው? ማ ለይሰ ሚንሁ ከዲን ያልሆነ ከዲን ጋር የማይስማማ የሆነ አዲስን ነገር ያስገኘ ይሄ የአዲስ ነገር ተመላሽ ነው አሉ። የሚስማማ ከሆነሳ ይሄማ ግልጽ በሆነ መልኩ ተቀባይነት ያለው የሆነ ነው ማለት ነው። ወይላማ ሁሉንም አዲስ ነገር መጥፎ ነው የሚል ቢሆን አቋማቸው መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ የሚለውን ይተውና ፈሁወ ረድ በዲናችን ላይ አዲስን ያስገኘ ያ ተመላሽ ነው ተቀባይነት የለውም ብለው ይናገሩ ነበረ። እንደዚህ አይደለም ያሉት። በሸሪዓችን አዲስን ነገር ያስገኘ ያ ነገር ደግሞ ከሸሪዓ ጋር የማይስማማ ከሆነ ያ ተመላሽ ነው ብለው ነው የተናገሩት። ለምን ይህንን መጨመር አስፈለገ? የሚስማማ የሆነ አዲስ ነገር መኖሩን እያመላከቱበት ነው ማለት ነው። ጠይብ ወደ ኪታቡ ስንገባ ሊአነሁ አሉ ምክንያቱም ሰለላሁ ዐለይሂ ወሰለም እሳቸው አፍሀመ አስረዱን ቢቀውሊሂ በማለታቸው በንግግራቸው ማ ለይሰ ሚንሁ በሚለው ቃላቸው አስረዱ ምንን አነል ሙሕደሰ ያ አዲስ ነገር ምንለው ኢነማ የኩኑ ረደን አይ መርዱደን ተመላሽ የሚሆነው ተቀባይነትን የሚያጣው إذا كان የሆነ ጊዜ ነው፣ على خلاف الشريعة ከሸሪዓ ጋር ኺላፍ ያለበት ጊዜ፣ ተቃራኒ ሲሆን ነው ምን የሚሆነው? ተቀባይነት የሌለው የሚሆነው። ከሸሪዓ ጋር ካልተስማማ ተቀባይነት የለውም። ያ አዲስ ነገር ከተስማማሳ ይማ ግልጽ አድርገው ተናግረው ما ليس منه ማለት ማለት ነው ከእሱ ያልሆነን ከዲን ጋር የማይስማማ የሆነን አዲስ ነገር ካስገኘ እሱ ተመላሽ ነው አሉ። የሚስማማ ከሆነሳ ካላችሁ ይሄ ተቀባይነት አለው። መውሊድን ስንመለከት ምንድን ነው የሚስማማ የሆነ መሰረት ያለው የሆነ፣ አላህ አላህ ተመልከቱ፣ የሚስማማ የሆነ ነው። ለምን የተወለዱበትን ቀን አክብረዋል። የተወለዱበትን ቀን አክብረዋል። ለዛ ሲባል መውሊድን ማክበሩ ምንድን ነው? መሰረት ያለው ነገር ነው። ከምኑ ጋር ነው ታዲያ የሚጋጨው? ምን ጋር ተጋጨ? እሺ እዛ ላይ ቁርአን ይቀራል። አሁን ባለንበት ደግሞ እዛ ላይ ስለ ረሱል ዓለይሂ ሰላቱ ወሰላም ይነገራል። እዛ ላይ ሰለዋት ይባላል። ሌሎችም መልካም ነገሮች ዳዕዋ ይባላል። እነዚህ ነገሮች ደግሞ በቁርአን የታዘዝናቸው ነገሮች ናቸው። እሺ አሁን እነዚህ መጨመራቸው ደግሞ መጥፎ ናቸው ነው የምንለው? እንዴ ብሎ ቁርአን ውስጥ እኮ የታዘዝነው ነገር ነው። አሁን እዛ ላይ እንደውም ብዙ ኸይር እንዲኖረው ሰፋ የተደረገው ማለት ነው። ታዲያ ምኑ ነው ክልክል የሚሆነው? አሕባቢ ተመልከቱ እንግዲህ እና ረሱል ዓለይሂ ሰላቱ ወሰላም ማ ለይሰ ሚንሁ በሚለው ንግግራቸው ምን አደረጉን? አስረዱን። ምንን? አዲስ የሆነ ነገር ቢድዓ ሁሉ መጥፎ አለመሆኑን ማለት ነው። ቢድዓ ማለት አዲስ ነገር ማለት ነው። ያ አዲስ የሆነ ነገር በሙሉ መጥፎ አለመሆኑን በዚህ ሐዲስ አስረዱን። ምክንያቱም በሸሪዓችን በዲናችን ውስጥ አዲስን ያስገኘ ያ አዲስ ነገር ደግሞ ከሸሪዓ ጋር የማይስማማ ከሆነ ተመላሽ ነው አሉ። የሚስማማ ከሆነ ተመላሽ አይደለም፣ ተቀባይነት ያለው ነው ማለት ነው የምንረዳው ከዚህ። ጠይብ ወአነ አልሙሕደሰ አዲስ የሆነ ነገር አልሙዋፊቀ ሊሸሪዓቲ ሸሪዓን የሚስማማ የሆነ አዲስ ነገር ለይሰ መርዱደን እሱ ተመላሽ አይደለም፣ ተቀባይነት ያለው ነገር ነው ማለት ነው። መለስ ስንል ምን አሉ? አነ አልሙሕደሰ ኢነማ የኩኑ ረደን ተመላሽ የሚሆን አዲስ ነገር አይ መርዱደን ማለት ነው። ኢዛ ካነ ዐላ ኺላፍ ሸሪዓ ነው፣ ከሸሪዓ ኺላፍ የሆነ ጊዜ የሚጋጨው ሲሆን ነው። ወአነ አልሙሕደሰ አዲስ ነገርም ደግሞ ቢድዓ ማለት ነው። አልሙዋፊቀ ሊሸሪዓቲ ሸሪዓ ጋር የሚስማማ የሆነው ለይሰ መርዱደን ይሄ ተመላሽ አይደለም፣ ተቀባይነት ያለው ነው። ፈረሱሉ ረሱል ዓለይሂ ሰላቱ ወሰላም ለም የቁል አላሉም እኮ መን አሕደተ ፊ አምሪና ሃዛ ፈሁወ ረዱን አላሉም። በዲናችን ውስጥ አዲስ ነገር ያስገኘ የአዲስ ነገር ተመላሽ ነው አላሉም። እነማ ምንድን ነው ያሉት? በል ቀየደሃ ገድበዋታል። ቢቀውሊሂ በንግግራቸው በማለታቸው ምን አሉ? ማ ለይሰ ሚንሁ በሚል ገደብ አድርገውታል። አዲስ ነገር ያስገኘ የአዲስ ነገር ተመላሽ ነው አላሉ። ምን ብለው ገደብ አደረጉት? አዲስ ነገር ያስገኘ የአዲስ ነገር ደግሞ ከሸሪዓ ጋር የማይስማማ ከሆነ ተመላሽ ነው አሉ። ምን አደረጉት? የማይስማማ ከሆነ ብለው የሚስማማ እንዳለ ግልጽ አድርገውታል ማለት ነው። ማ ለይሰ ሚንሁ ብለው ግልጽ አደረጉት፣ ገደብ አደረጉለት። መጥፎ አይባልም አዲስ ነገር ሁሉ ማለት ነው። ለምን? ሊዩበይነ ለና ለእኛ ግልጽ ሊያደርጉልን አነል ሙሕደሰ ያ አዲስ ነገር ቢድዓ ኢዛ ካነ ሚንሁ ከሸሪዓ ከሆነ አይ ሙዋፊቀን ሊሸርዒ ሸሪዓ ጋር የሚስማማ ከሆነ ፈሁወ መሽሩዑን ይህ በሸሪዓ መሰረት ያለው ነገር ነው የምንለው። ወኢን ለም የኩን ሚንሁ ግን ከሸሪዓ ካልሆነ ማለትም አይ ለም የኩን ሙዋፊቀን ሊሸርዒ ሸሪዓ ጋር የማይስማማ ነገር ከሆነ ፈሁወ መምኑዑን ይሄ ደግሞ ክልክል ነው የሚሆነው፣ መምኑዕ ነው የሚሆነው። ለምን ሸሪዓ ጋር የማይስማማ የሆነ ቢድዓ ወሃቢዮች የጀመሩትን ልንገራችሁ። ተውሂድ ለሶስት ይከፈላል አሉ። ኡሉሂያ፣ ሩቡብያ፣ አስማኡ ሲፋት ተብሎ ለሶስት ይከፈላል አሉ። ሸሪዓ ጋር አይገጥምም። ተውሂድ ማለት አላሁ ስብሓነሁ ወተዓላ ሁለት ሶስት አራት ከማድረግ ማጥራት ነው። ወሐደ ከሚለው ስለመጣ ዋሒድ ማለት ምን ማለት ነው? አንድ ማለት ነው። ወሐደ አንድ ማድረግ ተውሂድ አላሁ ስብሓነሁ ወተዓላን ከተዓዱድ ማጥራት፣ ሁለት ሶስት አራት አለማድረግ፣ አለ ምን ማድረግ ተውሂድ የሚለው ራሱ የአላሁ ስብሓነሁ ወተዓላ አንድነትን የሚያመላክት እንጂ ተከፋፍሎ ሁለት ሶስት የሚደረግ አይደለም ማለት ነው። በዚህ አካሄድ ሩቡብያ ኡሉሂያ የተባለ አላሁ ስብሓነሁ ወተዓላ በዚህ መልኩ ከፋፍለው በአንዱ ካላመነ ካፊር ነው እያሉ ልክ ካፊሮች አብ ወልድ መንፈስ ቅዱስ ከዛ ሶስቶቹም አንድ ናቸው እንደሚሉት ማለት ነው። እንደዛ እያደረጉ ይከፍላሉ ወሃቢዮች። ይሄ ከሸሪዓ ጋር የሚስማማ አይደለም፣ መጥፎ የሆነ ነው። ያውም በዓቂዳ ጉዳይ ላይ ማለት ነው። ልብ በሉ። እንደዚህ አይነቱ መምኑዕ ነው፣ ተመላሽ የሆነ ነው። ወለማ ካነ ዐመሉ ልመውሊዲ አምረን መሽሩዓን ይህ መውሊድ ወለማ ካነ ዐመሉ ልመውሊድ ይህ መውሊድን መስራት መውሊድን ማክበር የሚባለው ነገር ስለሆነ ምን ስለሆነ አምረን መሽሩዓን መሽሩዕ የሆነ በሸሪዓችን ቦታ ያለውና መሰረት ያለው በመሆኑ ቢደሊል ነቅልይ ነቅልይ በሆነ በቁርአንና በሐዲስ ማስረጃ መሰረት ያለው በመሆኑ من القرآن والسنة ማለት ነው። ثبت ተረጋግጧል أنه ليس بمردود ተመላሽ አለመሆኑ ተቀባይነት ያለው መሆኑ ተረጋግጦልናል። ሁላችንም ይህንን ልናውቅ ግድ ይላል። ዝም ብሎ ይህን ሐዲስን ብድግ አድርጎ ማስረጃ ሊያደርገው ጭራሽ አይችልም። ሐዲሱ እንደውም ቢድዓ ለሁለት እንደሚከፈልና መጥፎና ጥሩ ተብሎ እንደሚታይ ግልጽ የሚያደርግ የሆነ ሐዲስ ነው ማለት ነው። اللهم علمنا علما ينفعنا وانفعنا بما علمتنا وزدنا اللهم علما وارزقنا فهما برحمتك يا ارحم الراحمين. آمين آمين. الحمد لله رب العالمين. اللهم صل.